ተከታታዮቻችን፣ ዛሬም ቦልት በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ፔኒ የተባለችዋን ትንሽ ልጅ በማሳየት ነው። በጣም የሚያምር ትንሽዬ ነጭ ውሻ ስለተሰጣት በጣም ተደስታለች። ውሾችንም በጣም ትወዳለች። ስሙንም ቦልት ብላ ጠራችው። ስሙ የተቀረጸበትን ሰንሰለትም አንገቱ ላይ አደረገችለት። አብረውም በጣም ደስ የሚሉ ጊዜያትን አሳለፉ። በዚህ ሁኔታ 5 ዓመታት አለፉ። ፔኒና ቦልትም አደጉ። ነገር ግን ቦልት በአንድ ሳይንቲስት ተወሰደ። ብዙ አይነት ምርመራዎችም ተደረጉበት። በቦልት ውስጥም ለየት ያለ ኃይል እንዳለ ማረጋገጥ ቻሉ። በምርመራው ውስጥ ብዙ ኃይል ወደ ሰውነቱ እየገባ ስለነበር ቦልት በጣም ኃይለኛ ሆነ። አባቷም በዚህ ሁኔታ ውስጥ ከፍተኛ ችግር ገጠመው። የእሷን እርዳታ እንደሚፈልግና የሆኑ ሰዎች እንዳገቱትም ነገራት። ፔኒም ለየት ያለ ኃይል ካለው ውሻ ጓደኛዋ ጋር በመሆን አባቷን ለማትረፍ ወደ ቦታው አቀናች። ፔኒና ቦልትም አባቷን ከወንጀለኞቹ ለማዳን ሙከራቸውን ጀመሩ። ወንጀለኞቹም እነሱን ማባረር ይጀምራሉ። የዚህን ሰዓት ቦልት በጣም መጮህ ሲጀምር የወንጀለኞቹ መኪና መንሳፈፍ ይጀምራል። በተነሳው ከባድ አየርም ሁሉም ነገር በየቦታው እንዳለ ይገለባበጣል። ቀጣይ ግን ወንጀለኞቹ እንዳልሆኑ ያውቃሉ። ነገር ግን ወደ ቦታው እየመጡ የነበሩት እነሱን ለመተናኮል ያሰቡ ወንጀለኞች አልነበሩም። ፊልም ቀረጻ ላይ የነበሩ ሰዎች ነበሩ። ቦልት ምንም ባላጠፉት ጥፋት ሊጎዳቸው ሞከረ። ነገር ግን እነሱም actor ሆኖ ፊልማቸው ላይ እንዲተውን ጥያቄ ያቀርቡለታል። የፊልሙ ዳይሬክተርም ቦልት እንዴት መተወን እንዳለበት መነገር እንደሌለበት ያስባል። ቦልት ሌሎቹ actor ኦች መተወን ያቃታቸውን ነገር እንዲተውን ለማድረግ ያስባሉ። ይህንን ካደረጉም ሁሉም ነገር የእውነት እንዲመስል ማድረግ እንደሚችሉ ያስባሉ። በቀጣይም በፊልሙ ላይ ፔኒ ትታያለች። ቦልትን ይዘው ከቦታው ትሄዳለች። ነገሩ ፊልም እየተቀረጸ እንደሆነ አልገባቸውም ነበር። ፔኒ እየተፈጠረ ስላለው ነገር ለቦልት ለማብራራት ትሞክራለች። ቦልት ፔኒን በጣም ይወዳታል። እሷን ጥሎ መሄድ እንደማይፈልግም ይነግራታል። ፔኒም እሷን በጣም እንደምትወደውና እሱም የሚወደድ ውሻ መሆኑን ነገር ግን ሁልጊዜ አብረው መኖር እንደማይችሉ ትነግረዋለች። በመንገዱ የመጣለት ስራ ላይ አተኩሮ መስራት እንዳለበት ታስረዳዋለች። መገናኘት በሚያስፈልጋቸው ሰዓትም እንደሚገናኙ ቃል ትገባለታለች። ይህንንም ነግረው ፔኒ ከቦታው ትሄዳለች። ቀጥለውም ሁለት ድመቶች ወደ ቦታው ይመጡና ቦልትን መተናኮል ይጀምራሉ። በጣም ኃይለኛ ውሻ መሆኑን መስማታቸውንና ስለዙ በከተማው ብዙ እየተወራ እንደሆነ ይነግሩታል። እና ብቻህን እዚህ ታስረን የምትቀመጠው እያሉ ይጠይቁታል። ዛሬ የተከናወነው ነገር የፊልም ቀረጻ እንደሆነም አልነገሩትም። ሰዎቹ በድጋሚ የሚረብሹ ከሆነ ፔኒን በድጋሚ ሊያተርፋት እንደሚችልም ይጠይቁታል። ቦልትም በምንም ሁኔታ ውስጥ ሁልጊዜ እሷን ሊያድናት እንደሚችል ይነግራቸዋል።
ቀጣዩ ቀንም ፔኒና ቦልት ይገናኛሉ። የፔኒ አባት ታግቶበት ወደ ነበረበት ቦታም በድጋሚ ያመራሉ። ይህ የፊልሙ ክፍልም እየተቀረጸ ነበር። በዚህ ትዕይንት ላይም ወንጀለኞቹ ፔኒና ቦልት በቦታው መድረሳቸውን ለማረጋገጥ ወደ ቦታው ያመራሉ። ፔኒንም ወዲያውኑ ይይዟትና ቦልትን አንድ ሳጥን ውስጥ ያስቀምጡታል። በመጀመሪያ ፔኒ በቀረጻው በጣም እየተዝናናች ነበር። ምክንያቱም አባቷ የታገተበት ቦታ ላይ ምንም ችግር አላየችም። ነገር ግን ቦልት መያዙንና ሳጥን ውስጥ መከተቱን ስታይ ስለ ነገሩ ለመናገር ትወስናለች። የፊልም ቀረጻ እየተከናወነ እንደሆነ እና ሁሉም ደህና እንደሆኑ ልትነግረው ትነሳለች። በፍጥነት ግን ዳይሬክተሩ ወደ እሷ ጋር ይመጣና ቦልት እውነተኛ ስሜቱን እያሳየ በመሆኑ ለቀረጻ እንደሚመቻቸውና ማንም ችግር ውስጥ እንደማይገባ በድጋሚ ይነግራታል። ቀጥለውም ቦልትን ይዘው ትላንትና ወዳደረበት ቤት ያስገቡታል። ቦልትም በጣም ተበሳጭቶ ወደ ፔኒ መሄድ እንደሚፈልግ እየተናገረ ነበር። ምክንያቱም የእሱ ተወዳጅ ፔኒ ችግር ውስጥ እንዳለች ተሰምቶታል። በፍጥነትም ተቀምጦበት ከነበረበት ሳጥን አምልጦ ፔኒን ለማትረፍ ይሮጣል። ፔኒ ትኖርበታለች ብሎ የገመተውን አንድ ቁም ሳጥንም ከፊቱ ቆሞ ይመለከታል። በፍጥነትም ያገኘው ጉድጓድ ውስጥ ዘሎ ይገባል። ነገር ግን ከፊት ለፊቱ ካለው መስታወት ጋር ስለተጋጨ pink ቀለም ያላቸው foam ኦች የተከመሩበት ካርቶን ውስጥ ይወድቃል። ካርቶኖቹ እየተዘጉ ስለነበረ ቦልትም ውስጥ እያለ ካርቶኖች ወደሚወሰዱበት ቦታ ያመራል። ካርቶኑን የሚያጓጉዘው ሰውዬም ወስዶ ሲያስቀምጠው በፍጥነት ከካርቶን ውስጥ ዘሎ ይወጣል። ይህም የፊልሙ አካል መሆኑን አላወቀም። ኃይሉን በደንብ መጠቀም እንዳለበት እያሰበም እየሮጠ ይሄዳል። ፔኒ ትኖርበታለች ብለው ያሰበውን ሳጥን ፍለጋም በየከተማው እየተዟዟረ ይፈልጋል። በድንገትም ከፊት ለፊቱ መሰናክሎች ተደርድሮ ያገኛል። መሰናክሎቹን እንደምንም ዘሎ ሲያልፍም ያሰበውን ሳጥን በድጋሚ ያየዋል። ፔኒም ውስጥ እንደምትሆን በማሰብ ወደ ሳጥኑ ቢጠጋም ነገር ግን በቦታው ማንም አልነበረም። በዚህም በጣም ይበሳጭና በድጋሚ ፔኒን ፍለጋ መሮጥ ይጀምራል። እሷን ፍለጋም በየመንገዱ እየተሯሯጠ እያለ ወፎቹን ያገኛል። የመንገድ ላይ ድመቶቹ ያሉበትን ቦታ እንዲጠቁሙትም ወፎቹን ይጠይቃቸዋል። በቀጣይም ቦልት ጥቁሩን ድመት ያገኘዋል። ዘሎ ሲያንቀውም ድመቱ በፍራቻ ምንም ነገር እንደማያውቅ ይናገራል። አንጠልጥሎ ወደ መሬት ሊጥለው ሲልም ድመቱ በፍራቻ ብረቱ ላይ የተንጠለጠለውን ሆሊውድ የሚለውን ጽሑፍ ያሳየዋል። ቦልትም በሁኔታው ይገረማል። ድመቱም ወደ ላይ ከፍ የሚያደርገውና የሚያስወጣው ከሆነ እውነታው እንደሚነግረው ይነግረዋል። ቦልትም ድመቱን በደንብ አድርጎ ከራሱ ጋር ያስረውና ያስቀምጠዋል። ድመቱም ስለተፈጠረው ሁኔታ ማብራራትን ይጀምራል። በፍጥነትም ወደ አንድ ጭነት መኪና ጋር ይወስደውና እዚህ ውስጥ እንዳለች ይነግረዋል። ነገር ግን መኪናው ተቆልፎ ነበር። ቦልትም ቁልፉን ለመክፈት መታገል ይጀምራል። ቦልትም ኃይሉን ተጠቅሞ ቁልፉን ማፈንዳት እንደሚችል ያስባል። ድመቱም እንዲፈታው ይጠይቀዋል። ቦልት ግን ፔኒ እስካልተገኘች ድረስ እንደማይለቀው ይነግረዋል። በቀጣይም መኪና ውስጥ የተጫነው ነገር ሶፋ ነበር። ሁለቱም ወደ መኪናው ለመግባት እንዲመቻቸው ሶፋ ስር ይደበቃሉ። ወደ መኪናው ውስጥ ከገቡ በኋላም ድመቱ ካርቶኖቹን እየከፈተ ያለ የቤዝቦል ኳስ ያገኛል። እሱንም ወደ ቦልት ጭንቅላት ይወረውረዋል። ነገር ግን ኃይሉ ራሱን ይጥለውና ካርቶኖቹ በሙሉ ይወዳድቃሉ። ፒንኮቹ ፎሞችም በጠቅላላ ቦልት ላይ ይወድቃሉ። ቦልትም በድንጋጤ ከመኪናው ውስጥ ዘሎ ይወርዳል። ድመቱም ከዚህ በፊት ህመም ተሰምቶት እንደማያውቅና አሁን ግን ህመም እየተሰማው እንደሆነ ይነግረዋል። ድመቱም ራሱን በምን አይነት መንገድ እንደሚያስብ ግራ እንዳጋባውና ከሚሄድ መኪና ላይ ዘሎ እንዴት ህመም ላይሰማው እንደሚችል እንደተገረመ ይነግረዋል። ቦልትም ለየት ያለ ኃይል በሰውነት ውስጥ እንዳለ ይነግረዋል። ነገር ግን እነዚህ pink ቀለም ያላቸው ፎሞች ኃይሉን እየወሰዱበት እንደሆነ እንደተሰማው ይነግረዋል። መጀመሪያ ወደ ውስጡ እንደወደቀበትና አሁን ደግሞ እላዩ ላይ እንደተዘረገፈበትና ከመኪናው ዘሎ እንዲወርድ እንዳደረገው ይነግረዋል። Pink ቀለም ያላቸው ፎሞች ወደ ወደቁበት መሬት ሲዘልም ህመም እንደተሰማው ይነግረዋል። ድመቱም ጉዳዩ ምንም መፍትሄ እንደሌለ ያብራራለታል። ድመቱም ቦልት pink ቀለም ያለውን foam እንደሚፈራ ሲያውቅ አንድ ሀሳብ ብልጭ ይልለታል። ፎሙንም ወደ ቦልት ጋር ሲወረውረው ቦልት በጣም ይደነግጣል። ወዲያውኑ ግን ድመቱን ያሸንፈውና የረሃብ ስሜት እየተሰማው እንደሆነ ይነግረዋል። ድመቱም በፍጥነት በድንጋጤ ሰዎች ምግብ እያበሰሉ ወደ ነበረበት ቦታ ጋር ይወስደዋል። ምግብ መብላት የሚፈልግም ከሆነ ሰዎች ጥሩ ጸባይ ያለው ውሻ እንደሚወዱና እነሱ ፊት ጥሩ መስሎ መታየት እንዳለበት ይነግረዋል። ቦልትም እንዴት አድርጎ መጠየቅ እንዳለበት ይጠይቀዋል። ድመቱም ሊያሳየው ይወስናል። ሁለቱም ሰዎቹ እንዲያዝኑላቸው ራሳቸውን አዘጋጅተው ይጨርሳሉ። በቀጣይም አንድ እንስሳ ወደ እነሱ ጋር ትመጣና ቦልትን ስታየው በጣም አድናቂው እንደሆነች ትነግረዋለች። በአይኗ እሱን በመመልከቷም በጣም ደስ እንዳላት ትነግራቸዋለች። ቦልትም ያመሰግናታል። እሷም ፔኒ ሊያተርፋት እየሄደ እንደሆነ ትጠይቀዋለች። ፔኒ ከባድ ሁኔታ ውስጥ እንዳለች መመልከቷንም ትነግረዋለች። እንስሳዋ ፊልሙን ትዕይንት ተመልክታ ነበር። ነገር ግን ቦልት ይህ ሁሉ እንዴት ልታውቅ እንደቻለች ግራ ተጋባ። አሁን ሃምስተር የተባለችው እንስሳ ቦልትና ድመቷ ሆነው ፔኒን ለማዳን ይነሳሉ። ሃምስተርም ወደ አንድ ድልድይ ጋር ትወስዳቸዋለች። ከድልድዩ ጋርም ለመዝለል አቅደው ነበር። ድመቱ ግን በጣም ይፈራል። ከዚህ ላይ እንዴት አድርገው መዝለል እንደሚችሉም ይጠይቀዋል። ቦልትም እሱ ኃይለኛ ኃይል እንዳለው ይነግረዋል። ድመቱም እሱ ትክክለኛ ጉልበት ያለው ሳይሆን የፊልም actor መሆኑን ይነግረዋል። ይህንን የሚያደርግ ከሆነ የሁለታቸውንም ሕይወት ሊያሳጣቸው እንደሚችሉ ይነግረዋል። ነገር ግን ቦልት የሚነግረውን ሳይሰማ ይዘላል።
ድመቱም ከቦልት ጋር በገመድ ታስሮ ስለነበር ምንም አማራጭ ስላልነበረው እሱም አብሮ ይዘላል። ድመቱ ግን ዛፍ ላይ ይንጠለጠላል። ቦልትም ወደ ታች እንዲወርድ ይነግረዋል። ቦልትም በጣም መጮህ ይጀምራል። የዚህን ሰዓት የእንስሳት ተቆጣጣሪዎቹ ወደ እነሱ ጋር ይመጣሉ። ድመቱም ቦልት ዝም እንዲል በተደጋጋሚ ቢነግረው ቦልት ግን መጮሁን ቀጠለ። ጀግና መሆኑን ለማሳየት እየሞከረ ነበር። ነገር ግን ሳያስበው ራሱ ላይ ችግር ፈጠረ። የእንስሳቶቹ ተቆጣጣሪ ወደ እሱ ጋር መጣና አንገቱ ላይ ገመዱን አስገባበት። ሳጥኖቹ ወዳሉበትም መጫኛ መኪና ውስጥ አስገባው። ቦልትም በሩን ለመክፈት መታገል ጀመረ። በመጨረሻም ቁልፉን መክፈት ቻለ። በዚህም በጣም ተደሰተና ለሃምስተር ቁልፉን እንደከፈተው ተናገረ። ነገር ግን ሃምስተር በሩን የከፈተችለት ከውጪ እንደሆነና በቦታው እሱን ለማዳን እንደተገኘች ነገረችው። ቀጣይም ሃምስተር የቦልት ሰውነት ላይ የነበረውን ንቅሳት አስተዋለች። የተፈጠረውን ነገር ከነገረችው በኋላም ቦልት እሱ የተለየ ኃይል እንደሌለው ማስተዋል ይጀምራል። ሃምስተርም ትደነግጥና ጥቅም ለሌለው ወሬ ጊዜ እንደሌላት ትነግረዋለች። ምን እንደሚፈልግም እየጮኸች ስትጠይቀው ድመቱን እንደሚፈልግና ድመቱ እስካሁን መኪና ውስጥ ተዘግቶበት እንደሆነ እና ማዳን እንዳለባቸውም ይነግራታል። ምንም ነገር ቢፈጠርም ድመቱ ማዳን እንዳለባቸው ወስነው ይሄዳሉ። ድመቱም እሱን ለማዳን መምጣታቸውን ሲመለከት ደስታ ይሰማዋል። የዚህን ሰዓት ድመቱም ቦልት ተራ ውሻ ብቻ እንዳልሆነና የእውነትም ጀግና መሆኑን ይነግረዋል። እሱ የገፋውም ቢሆን ቦልት ግን ተመልሶ መጥቶ እንዳዳነው ሲያይ በጣም መደሰቱን ይነግረዋል። ቦልትም ተራ ውሻ መሆኑን እንጂ ጀግና ውሻ አለመሆኑን ማረጋገጡን ይነግረዋል። ድመቱም ተራ ውሻ ቢሆንም ምንም ለውጥ እንደማያመጣ ይነግረዋል። ጥሩ የሚባል ኑሮ እንዴት መኖር እንደሚችል እንደሚያስተምረውና ማንም በመካከላቸው ጣልቃ እንደማይገባ ይነግረዋል። በተፈጠረበት መልኩ ራሱን መውደድ እንዳለበትም ያስተምረዋል። አብረው መጫወት ይጀምራሉ። ቦልት ሕይወቱን በዚህ መንገድ አስቦት አያውቅም ነበር። በቀጣይም ቦልት የሚወዳት ጓደኛውን ፔኒ ማዳን እንዳለበት አስታወሰ። በመንገድ ላይም እያሉ ድመቱ ለቦልት ፖስተር ያሳየዋል። እሱ የሚተውንበት ፊልም ላይም ፔኒ አንድ ገጸ ባህሪ መሆኗን ይነግረዋል። እውነተኛ ስሜቱን ማምጣት እንዲችልም ስለ ሁኔታው እንዳልተነገረው ያብራራለታል። የእሱ ሕይወት በሙሉ የፊልም ትዕይንት ነበር። ፔኒ እንዳልታገተችና አባቷም ጥሩ ሁኔታ ውስጥ መሆኑን ሲሰማ ቦልት በጣም ይደነግጣል። ድመቱም ይህ ምንም ማለት እንዳልሆነና በመጀመሪያም የእሱ አሳዳጊ እንደማይወደው ይነግረዋል። በመጀመሪያ የነገረውን ነገር በሙሉ ቦልት እያመነ ነበር። ነገር ግን እሱ የሚነግረውን ታሪክ በሙሉ ለምን እያመነው እንደሆነ ግራ ይጋባል። በፍጥነት ባለቤቱ ማዳን እንደሚፈልግና በእሱ ቃላቶች ተጠምዶ መቅረት እንደሌለበት ያስባል። ተሰናብቶትም ፔኒን ለመፈለግ መንገዱን ይጀምራል። በድንገት ግን የፔኒ ድምፅ ይሰማል። ድምጿን ወደ ሰማበት ቦታም በቀጥታ ያመራል። ፔኒ መሮጥ ትጀምራለች። በፍጥነትም ወደ ቦታው ሲያመራ በቦታው ሌላ ውሻ ያገኛል። ውሻውም ከሱ ትንሽ በለጥ ያለ ነበር። ውሻው ልክ ቦልትን ይመስላል። ሰውነቱ ላይም ተመሳሳይ ንቅሳት ነበረበት። ፔኒም በደስታ አቅፈዋለች። ቦልትም የተፈጠረ ያለው ነገር ግራ ያጋባዋል። ፔኒ ከዚህ በኋላ እሱ እንደማትፈልገውና የምትወደው ይሄኛውን ውሻ እንደሆነ በማሰብ በሀዘን ፊቱን ዞሮ ይመለሳል። እየተመለከተ የነበረው ግን የፊልም ቀረጻውን ነበር። የዚህን ሰዓት ድመቱና ሃምስተር በቦታው ይደርሳሉ። ፔኒም ወደ እናቷ መለስ ብላ የዚህን ፊልም ቀረጻ እንዳልወደደችው ትናገራለች። ቦልት በጣም እንደናፈቃትና ልታገኘው እንደምትፈልግም ትነግራታለች። ነገር ግን ቦልት ይህንን ንግግራቸውን ሳይሰማ ወጥቶ ሄዶ ነበር። ድመቱን መንገድ ላይ ሲያገኘውም የነገረው ነገር እውነት እንደነበር ይነግረዋል። ሰዎች ለተወሰነ ጊዜ ብቻ እንደሚወዷቸውና በሌላ እንደሚተኳቸውም ይነግረዋል። ድመቱም ይህ አስተሳሰቡ የተሳሳተ እንደነበረና ፔኒ ከእናቷ ጋር ያደረገችውን ንግግር ሰምቶ ወደ እሱ ጋር መምጣቱን ይነግረዋል። እሷ በጣም እንደናፈቀችውና የተመለከተው ነገር የፊልም ቀረጻ እንደነበር ይነግረዋል። ቦልትም ንግግሩን እንዲያቆምና ቃሉን ስንት ጊዜ እንደሚያጥፍ ይጠይቀዋል። በቀጣይም የፊልሙ ሁለተኛ ትዕይንት ወደሚቀረጽበት ቦታ ያመራሉ። ፔኒም እሳት ወደሚቀጣጠልበት ቦታ ጋር ተንጠልጥላ በትዕይንቱ ላይ ይታያል። ቦልትን የሚመስለው ሌላኛውም ውሻ እሷን ለማዳን እየጣረ ነበር። ውሻው ግን በጣም ፈራ። ልክ እንደ ቦልት መተወን አልቻለም። በድንገት ግን ሙሉ ክፍሉ መቀጣጠል ይጀምርና ሁሉም ሰዎች በጣም ይደናገጣሉ። ፔኒም በቦታው ብቻዋን ትቀራለች። ማንም ለእሷ እንደማያስብላትም ይገባታል።
ግን እየተፈጠረ ያለውን ነገር ሲመለከት እሷን ለማዳን በፍጥነት እየሮጠ ይሄዳል። ፔኒም ቦልትን ስታየው በደስታ እየሮጠች ሄዳ ታቅፈዋለች። እሳቱንም ለማምለጥ በፍጥነት መሯሯጥ ይጀምራሉ። ፔኒ ግን ጭሱን መቆጣጠር ስላልቻለች ራሷን ስታ ትወድቃለች። ቦልትም እንድትነቃ ለማድረግ መጣሩን ይቀጥላል። አንድ ሰውም ወደ ውስጥ ገብቶ እንዲያተርፋት በጣም መጮህ ይጀምራል። ወዲያውኑም የድንገተኛ ጊዜ ሰራተኞቹ በፍጥነት ወደ ቦታው ይደርሱና ይዘዋቸው ወደ ሆስፒታል ያመራሉ። ሁሉም ሰዎችም ቦልትን ያደንቁታል። የፊልሙም ጀግና ይደረጋል። የእውነተኛ ዓለምም ጀግና እንደሆነ ይነገረዋል። ይህንን ሲሰማ ቦልት በጣም ይደሰታል። ቦልትና ፔኒም በቀጣይ በድጋሜ አብረው መተወን ይጀምራሉ። ሁሉም በድጋሜ አብረው መኖር ይጀምራሉ። ሃምስተር እና ድመቱም ይቀላቀሏቸዋል። ሁሉም አብረው ደስተኛ ህይወታቸውን መምራት ይቀጥላሉ። ይህ የሚያዝናና ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ቆዩ።